እነሆ በዛሬው ዕለት ነሐሴ 1 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ በጉጉት የሚጠበቀውና ከሕፃናት እስከ አረጋዊ የምትጾመው የፍልሰታ ጾም የመጀመሪያ ቀን ነው። ፍልሰታ ለማርያም። ፍልሰታ የሚለው ቃል ፈለሰ፣ ተሰደደ፣ ተገለጠ፣ መከፈት፣ መገለጥ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን የእመቤታችንን የቅድስት ድንግል ማርያምን ትንሣኤ ያመለክታል። ፍልሰት የሚለው ቃል ከአንድ አገር ወደ ሌላ አገር መሄድን ያመለክታል። ፍልሰታ ለማርያም ሲል ደግሞ እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መሰደዷን ወይም ማረጓን፣ በኋላም ስጋዋ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር አባባል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሰረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ነው። በመሆኑም ከሕፃናት ጀምሮ እስከ አረጋውያን የሚጾሙት ታላቅ ጾምም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናቷ በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 9 ወር በቤተ ዮሴፍ፣ 33 ዓመት ከ3 ወር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 15 ዓመት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። ቅዱሳን ሐዋርያትም ሊቀብሯት ወደ ጌቴሴማኒ ሲወስዷት አይሁድ እርሷንም ቀብረው እንደ ልጇ ተነሳች ብለው እንዳያውኩን በሚል መንፈስ በታውፋንያ መሪነት አስከሬኗን ነጥቀው ለማቃጠል ሲታገሉ መልአከ እግዚአብሔር ወርዶ የመሪውን ታውፋንያን እጆች ቆረጣቸው። እርሷንም መላእክት ወደ ገነት አሳርገው ከዕፀ ሕይወት ስር አኖሯት። ቅዱሳን ሐዋርያት እመቤታችንን ካረፈችበት ከጥር 21 ቀን ጀምሮ እስከ ነሐሴ ድረስ ስለ እርሷ ከመጸለይ ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ከነሐሴ 1 ቀን ጀምሮ ነበረ። ሁለት ሱባኤ እንደጾሙ ነሐሴ 14 ቀን የእመቤታችንን ሥጋ ተሰጥቷቸው በክብር ገንዘው በጌቴሴማኒ ቀብረዋታል። በሦስተኛውም ቀን ነሐሴ 16 ቀን ከሙታን ተለይታ በመነሳት ወደ ሰማይ አርጋለች። ይህንንም ቅዱስ ኤፍሬም እንደ ልጇ ትንሣኤ ባለ ትንሣኤ ተነሳች በማለት መስክሯል። ኢትዮጵያዊው ሊቅ ቅዱስ ያሬድም በመዝሙሩ እመቤታችን ድንግል ማርያም ከምድር ወደ ሰማይ አረገች፣ በሰማይም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ወደ ሰማይ ማረጓንና በክብር መቀመጧን ተናግሯል። ይህ ከመሆኑ ከሺህ ዓመታት በፊት አባቷ ቅዱስ ዳዊት በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች ሲል የተናገረው ትንቢት ይህንን የእመቤታችንን ክብር የሚያመለክት ነበር። ቅዱሳን ሐዋርያት የእመቤታችንን ሥጋ ቀበሩ እንጂ ለጊዜው ትንሣኤዋን ዕርገቷን አላዩም ነበረ። የእመቤታችን ትንሣኤ ከመ ትንሣኤ ወልዳ ያሰኘው ልጇ ወዳጇ ኢየሱስ ክርስቶስ አንድ ጊዜ ሞቶ ከተነሳ በኋላ ዳግም ሞት እንደማይገዛው እርሷም እንደዚሁ ሁለተኛ ስለማትሞት ነው። የተነሳችው የክብርና የሕይወት ትንሣኤ ነውና። ሌሎች ግን ለምሳሌ አልዓዛር ሞቶ ቢነሳም ሁለተኛ ሞቶ ትንሣኤ ዘጉባኤን እየጠበቀ ነው። ከዓይነ ሞት የተሰወረው ሄኖክና ያረገው ኤልያስም ቢሆን በዓለም መጨረሻ መጥተው ሃይማኖታቸውን መስክረው በሰማዕትነት ካረፉ በኋላ ትንሣኤ ዘለክብርን ይነሳሉ። ውድ የዚህ ዩቲዩብ ቻናል ቤተሰቦችና የኦርቶዶክስ እምነት ተከታዮች፣ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ጾሙን ለጀመራችሁ ሁሉ በሰላም ያስፈጽማችሁ። ሰላም ለዓለማችን፣ ሰላም ለሰው ልጅ ሁሉ ይሁን። አበቃን።